ሰላም የተወደዳችሁ የቻናል ተከታታዮች፣ እንደምን አላችሁ? በዛሬ ቪዲዮ የምንወያይበት ሐሳብ የኢኳቶሪያል ጊኒው የፋይናንስ ሚኒስተር ባልታዛር ኢባንግ ኢንጎንጎ ይሆናል ማለት ነው። እንግዲህ ሁላችንም እንደምናስታውሰው ይህ ግለሰብ 400 የወሲብ ቪዲዮዎች ከተለቀቁበት በኋላ በተለያዩ የማህበራዊ ሚዲያዎች መነጋገሪያ መሆኑ ይታወሳል። በጣም የሚገርመውና የሚደንቀው ነገር ደግሞ ይህ ግለሰብ 400 ሰዎች ጋር የወሲብ ቪዲዮ በሰራበት ሰዓት ከ400 ሴቶቹ መካከል አብዛኛውን ቁጥር የሚሸፍኑት የኢኳቶሪያል ጊኒ የከፍተኛ ባለስልጣናት ሚስቶች እንደነበሩ መታወቁ ነው። እንግዲህ ብዙዎች እንደሚሉት ከሆነ በሙስና ወንጀል ተጠርጥሮ የግል ኮምፒውተሩ በሚመረመርበት ወቅት የወሲብ ቅሌቱ ሊገኝበት ችሏል ማለት ነው። እሱ ብቻም አይደለም፣ የሚገርመው አብሯቸው ወሲብ ከፈጸማቸው ሴቶች መካከልም የሀገሪቱ የፖሊስ ዳይሬክተር ጀነራል ሚስት፣ የትራንስፖርት ሚኒስተር ሚስት፣ የታናሽ ወንድሙን ነፍሰ ጡር ሚስት፣ የፕሬዝዳንቱን ልጅ ሳይቀር ቁጥራቸው 400 ከሚሆኑ ሴቶች ጋር የወሲብ ቪዲዮን ሲፈጽም እንግዲህ በማህበራዊ ሚዲያዎች ተለቆ ህዝቡ አጀብ ብሎ በአግራሞት ሲከታተለው የነበረው ጉዳይ ነው። እንግዲህ በጣም የሚገርመው ነገር ደግሞ ባሳለፍነው ሳምንት በመረጃ እጦት ምክንያት ከኢኳቶሪያል ጊኒ ማረሚያ ቤት በነፃ ሊሰናበት ችሏል ማለት ነው። እና በጣም ህዝቡን መነጋገሪያ ሆኖ ያስደመመውና ያስደነገጠው ነገር ደግሞ ምንድን ነው? ይህ ግለሰብ ይህን ሁሉ ወንጀል ከሰራ በኋላ፣ ይህን ሁሉ የወሲብ ቪዲዮዎች ለማህበራዊ ሚዲያዎች ከተጋሩ በኋላ ነፃ ሆኖ መለቀቁ ሳይሆን ከተለቀቀ በኋላ ደግሞ 50 አዳዲስ የወሲብ ፊልሞች ተገኝተውበታል ማለት ነው። እና በጣም የሚገርማችሁ ነገር ደግሞ ምንድነው? ይህ ግለሰብ ባይታሰር ኖሮ የጠቢቡ ሰለሞንን ሪከርድ ይሰብረዋል የሚል ብዙ ቀልዶች በማህበራዊ ሚዲያም ስንከታተል ነበር። እናም እንግዲህ አሁን ከተፈታ በኋላም እንግዲህ ገና ብዙ አይነት የወሲብ ቪዲዮዎችን ይለቃል የሚል ግምት አለን ማለት ነው። እና ይህ ነገር በጣም የሚያሳዝነው ደግሞ ምንድነው? ይህ ግለሰብ ባለትዳርና የስድስት ልጆች አባት መሆኑ ነው። እናም በጣም አግራሞትን ያጫረው ሌላው ጉዳይ ደግሞ ምንድነው? የገዛ ሚስቱ ከ15 በላይ የወሲብ ቪዲዮዎች ከተለቀቁባት በኋላ ነው። ምክንያቱም ብዙ ሰው ለሷ ሲያዝንላት ነበረ። ምክንያቱም ተጎድታለች፣ ባሏ cheat አድርጎባት፣ cheat ማድረግ ብቻም ሳይሆን 400 ከሚበልጡ ሴቶች ጋራ ወስልቶባታል ተብሎ ሰው በጣም ሲያዝንላትና ለሷ በጣም ሲጨነቅ ነበረ። ነገር ግን ይህ ሁሉ ውሸት ሆኖ እናገኘዋለን። ምክንያቱም ምንድነው ካላችሁኝ የገዛ ሚስቱ እንኳን ሳትቀር ከወንድሙ ጋራ የወሲብ ቪዲዮን ስትለቅ ተገኝቶባታል ማለት ነው። እናም በጣም የሚያሳዝን ነገር ነው ይሄ። ምክንያቱም አሁን እነዚህ የወለዳቸው ስድስት ልጆች የእሱን ፈለግ መከተላቸው አይቀርም። በማህበረሰቡ ዘንድ የሚኖራቸው ቦታ እና የሚሰጣቸው ስምም በጣም አስቸጋሪ ነው የሚሆነው። ምክንያቱም አንደኛ ነገር እነዚህ ህፃናቶች ናቸው፣ በ psychologically ተጎጂ ይሆናሉ ማለት ነው። በትምህርት ቤት ጓደኞቻቸው bully ሊደረጉ ይችላሉ። በሰፈር ሰዎች መነጋገሪያ ሊሆኑ ይችላሉ። አልፎም ተርፎም ደግሞ በአይምሮ ጤናቸው ላይ ከፍተኛ የሆነ ጉዳትን ያስከትላል ማለት ነው ይህ ነገር። ስለዚህ ቤተሰብ ባመጣው ኃጢአት ልጆቹ ተቀጪ መሆናቸው የማይቀር ነገር ነው ማለት ነው። ሌላው ደግሞ እጅግ በጣም አሳሳቢው ነገር ምንድነው? ከጤና አኳያ ብናየው እንኳን ይህ ግለሰብ የወሲብ ቪዲዮን በሚቀርጽበት ሰዓት ምንም አይነት የመከላከል ሁኔታን አላሳየም ነበር። ይህ ማለት ምንድነው? በተለያየ ጊዜ protection ም አልተጠቀመም። የሚገርመው ከ400 ሴቶቹ ጋራ ወሲብ በሚፈጽምበት ጊዜ ምንም አይነት ጥንቃቄ ሳያደርግ ነው የፈጸመው። እና ብዙዎቹን ያስደነገጠው ነገር ደግሞ ምንድነው? አንደኛ ባለትዳር ሴቶች ሲማግጡ እኛ እንደምናውቀው በሀገራችንም ሆነ በተለያዩ የዓለም ክፍላት በድብቅ ነው እንደዚህ አይነት ነገር የሚደረገው። ምክንያቱም ኃጢአት ነው፣ ወንጀልም ነው። በማህበረሰቡ ዘንድም ተቀባይነት የሌለው ተግባር ስለሆነ ይህ ነገር በሚስጥርና በገሃዱ ዓለም ባልወጣ መልኩ ነው እንደዚህ አይነት ነገር የሚፈጸመው። ነገር ግን ይህ ግለሰብ በነፃነትና በኩራት ነበረ ቪዲዮ እየቀረጸ ይህን ተግባሩን ሲፈጽም የነበረው። እና ሴቶቹ የባለትዳሮች ናቸው፣ ወልደዋል፣ ከብደዋል፣ ቤተሰብ አላቸው፣ ትላልቅ ሰዎች ናቸው። እናም ይህን ድርጊት ሲፈጽሙ ፊታቸው ላይ የሚነበበው የደስታ ስሜት እጅግ በጣም የሚገርምና የሚያሳዝን ነበር። ምክንያቱም ብዙ ጊዜ እየተቀረጹ እንደሆኑ እንኳን እያወቁ ዘና ብለው በደስታ ስሜት ፊልሙን አብረው ሰርተው ጨርሰዋል ማለት ነው። እናም ብዙዎቹ የሰጡት ግምት ወይንም የሰነዘሩት ሐሳብ ምንድነው? ይህ ሰውዬ የገንዘብ ሚኒስተር ስለሆነ እነዚህን ሴቶች በገንዘብ አማሏቸው የወሲብ ድርጊቱን ሊፈጽም ችለዋል የሚል ነበረ። እናም በአንድ ጎኑ ካየነው ይህ ነገር ትክክል ሆኖ ልናገኘው እንችላለን። ምክንያቱም ምንድነው ካላችሁኝ፣ ይህ ግለሰብ የሀገሪቱን የጀርባ አጥንት የሆነውን የፋይናንስ ሚኒስተር ቦታን ሲረከብ እያንዳንዱ ከፍተኛ ገንዘብ የሚያልፈው በሱ ፊርማ ነው ማለት ነው። ይህ ማለት ምን ማለት ነው? እያንዳንዱ ወጪ ሲጠየቅ እሱ ሳይፈርም አያልፍም ማለት ነው። ስለዚህ ይህ ሰውዬ ከፍተኛ ገንዘብ አለው ማለት ነው። ከመጀመሪያም ከጥንስሱ ካየነው የዚህ ሰውዬ ወንጀል ምንድነው? በሙስና ተጠርጥሮ እቤቱ ሲፈተሽ ነው የገዛ ኮምፒውተሩ ላይ ቪዲዮዎቹ ሊገኙ የቻሉት። እናም ምን ማለት ነው? በገንዘብ ዙሪያ የሀገሪቱ መንግስት ስለሚጠረጥረው በገንዘብ ዝውውር ወይንም ከፍተኛ ገንዘብን አካውንቱ ላይ አስቀምጧል ወይም ከፍተኛ ገንዘብን አከማችተዋል፣ አሽሽተዋል በሚል ወንጀል ጠርጥሮት ነው ቤቱን ሊፈትሽ የቻለው። እናም በጣም የሚገርማችሁና የሚያስደንቃችሁ ነገር ደግሞ ምንድነው? እያንዳንዱ የኢኳቶሪያል ጊኒ ከፍተኛ ባለስልጣን እንዲሁም አነስተኛ ባለስልጣን እያንዳንዱን የሱን የወሲብ ቪዲዮዎች ለማየት ይገደዳል ማለት ነው። ምክንያቱም ለምንድን ነው? ከዛ ውስጥ የሱ ሚስት ልትኖር ትችላለች የሚለው ነው። እና ይህ በጣም አሳሳቢና አስደንጋጭ ነገር ሆኖ አልፏል። እና ደግሞ በጣም የገረመኝ ሌላው ነገር ምንድን ነው? ይህ ግለሰብ ብዙ ሰዎች የእሱን ቪዲዮ ለማየት search ሲያደርጉ የሀገሪቱ ኢንተርኔት በጣም በመጨናነቁ የኢንተርኔት አገልግሎት በዛች ሀገር ላይ እንዲቀንስ ወይም ኃይሉ በጣም የሞተ እንዲሆን፣ የተንቀራፈፈ እንዲሆን የሀገሪቱ መንግስት አዟል ማለት ነው። ስለዚህ አንድ ግለሰብ ሙሉ ሀገሪቱን ሊያናውጣት ችሏል ማለት ነው። እናም በጣም አስደንጋጩ ነገር ምንድነው? እነዚህ ግለሰቦች ወይንም ይህ ከፍተኛ ባለስልጣን የሀገሪቱን የስልጣን እርከን የያዙት ሙሉዎች ሙሉ ማለት ይቻላል እያንዳንዳቸው የቤተሰብ አባላቸው ከፍተኛ ባለስልጣናቶች ናቸው። ምክንያቱም ይህን ነገር በምናይበት ሰዓት የሀገሪቱ መንግስት ራሱ የዚህ የባልታዛር ዘመድ እንደሆነ በብዙዎች ዘንድ ይነገራል። የስጋ ዘመዱ ነው። ምክንያቱም ይህ ግለሰብ የስልጣን ጣራ ላይ የወጣው በዘመዱ ምክንያትም ሊሆን ይችላል ማለት ነው። ስለዚህ በጣም በጣም አሳሳቢና አስጊ የሆነው ነገር ደግሞ በነፃ መለቀቁ ነው። ፍርድ ቤቱ ምንም አይነት ማስረጃ አላገኘውም ያለበት ምክንያት የስልጣን እርከኑን ያው በቤተሰብ ስለያዙት የመረዳዳት ነገርም ይኖራል ማለት ነው። ስለዚህ ይህ ግለሰብ አሁንም ቢሆን ገና ታሪክ መስራቱን ይቀጥላል ባይ ነኝ። ይህን ያልኩበት ደግሞ ዋነኛውና ትልቁ ነገር ምንድን ነው? አሁንም ቢሆን ይህ ሰውዬ ገንዘብ አለው፣ ስልጣንም መልሶ ሊረከብ ይችላል። ስለዚህ ወደፊትም የተለያየ ዓለም ላይ እየዞረ ይህን የወሲብ ተግባሩን ይፈጽማል የሚል እምነት አለኝ። እና ይህ ነገር ምን አስተማረህ ካላችሁ፣ ብዙዎቹ ባለትዳሮች እንደሱ ይፋ አይውጡ እንጂ ብዙዎቹ በድብቅ እንደሚማግጡ ሳይታለም የተፈታ ነው። እናንተስ ምን ታስባላችሁ? ሐሳብ አስተያየቶቻችሁን በ comment አጋሩኝ። ለዚህ ቻናል እንግዳ የሆናችሁም like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። ሰላም።